ሰዓት በእግዚአብሔር ቤት ተገኝተን የእግዚአብሔርን ቃል እንድንሰማ ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። እንግዲህ የዛሬ ትምህርታችን ሁልጊዜም እንደምንሰጠው ቢሆንም በቤተ ክርስቲያናችን ማለት በጠቅላላ በኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በእምነታችን ላይ የተነሱ መናፍቃን የኑፋቄ ትምህርታቸውን በማስፋፋት የቤተ ክርስቲያኒቱን ልጆች ግራ በማጋባት ላይ ስለሚገኙና ይሄ ደግሞ ግራ ማጋባት ዘልቆ ወጥቶ ከፍ ባሉት የቤተ ክርስቲያን አባትነት ደረጃ በደረሱት ላይ እየታየ ስለሆነ ምዕመናን ሃይማኖታቸውን እንዲያጸኑ፣ ከየት መጣን፣ የት ነበርን፣ እንዴት ነው የሚለውን ከመሰረቱ እንዲያውቁ እንዲረዱ ማድረግ የእኛ ቤተ ክርስቲያን ጠርታ አክብራ በዚህ ማዕረግ ያስቀመጠችን የቤተ ክርስቲያን አገልጋዮች የመጀመሪያው ስራችን ቤተ ክርስቲያንን መጠበቅ ነው። መጽሐፍም የሚናገረው ይሄንን ነው። ለመንጋውና ለራሳችሁ ተጠንቀቁ ነው የሚለው። ስለዚህ መንጋው እንዳይሳሳት መስለው ገብተው የሚያስተምሩትን ትምህርት እንዳይቀበል በጎች እረኞቻቸውን እንዲያውቁ የማሳወቅ ስራ የቤተ ክርስቲያን ስራ ነው። ይህን ስንል ቤተ ክርስቲያን መቼም በዓለማችን እንደምታዩት ብዙ እምነቶች አሉ። አንዱ የአንዱን እምነት የራሴ ገንዘቤ ነው ባይለውም ተከባብሮ መኖር የሚገባ ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የዓለም አብያተ ክርስቲያናት ሲመሰረት በ1948 ዓመተ ምህረት መስራች አባል ቤተ ክርስቲያን ናት። ይህ የዓለም አብያተ ክርስቲያናት ህብረት WCC የሚባለው የተቋቋመበት ዋናው ዓላማ ሃይማኖቶች ተከባብረው አንዱ የሌላውን መንጋ እንዳይነጥቅ፣ ቀደም ሲል በኋላ በታሪክ እናየዋለን። ክርስቲያኖች ከክርስቲያኖች ጋር ከፍተኛ ደም መፋሰስ ነበረ በመጀመሪያዎቹ 100 ክፍለ ዘመናት። በሁለተኛው፣ በሶስተኛው፣ በአራተኛው፣ በአምስተኛው መቶ ክፍለ ዘመን ከፍተኛ ደም ይፈስ ስለነበረ ከዚያ በኋላ እምነቶች ሁሉም ቤተ እምነት የራሱን ሃይማኖት አክብሮ ይዞ ነገር ግን በማህበራዊ ጉዳይ በአንዱ ሀገር ረሃብ ቢመጣ ችግር ቢመጣ እንዲረዳዱ፣ ጦርነት ከምድራችን እንዲጠፋ እንዲማከሩ፣ በዓለም ላይ የእግዚአብሔር ቃል እንዲዳረስ ወንጌልን በዓለም ቋንቋ ሁሉ አሳትመው እንዲዳረስ ማድረግ፣ ስለታሰሩ ሰዎች፣ ስለ ሰብአዊ መብት፣ በጠቅላላ ለሰው ልጆች ስለሚያስፈልጉ ነገሮች ሁሉ አንድ ሆነው በጋራ ሆነው የሚመክሩበት ጉባኤ ነው። በእምነት ግን አንድ ባይሆኑም አንዱ የሌላው ላይ ጦር መወርወር አይችልም። በኃይል በጉልበት የአንዱን እምነት አባል መውሰድ አይችልም። ይሄ እንዳይሆን ለዚህ ሰላም የተፈጠረ ነው። በዚህ በምናደርገው ንግግር ውስጥ ታሪክ ነውና የአንዳንድ ቤተ እምነቶች ቢነሱም የእኛ ሐሳብ ሳይሆን የታሪክ ታሪክ የማይቀር ስለሆነ ታሪክ ያነሳቸዋል። ነገር ግን እኛ አሁን በቤተ ክርስቲያናችን የምናየው ችግር ራሳቸውን ችለው በውጭ ያሉት ልዩ ልዩ ቤተ እምነቶች ሳይሆን ቤተ ክርስቲያን የራሷ ልጆች በክህነትም በምዕመንነትም ቤተ ክርስቲያንን የሚያገለግሉ ቅጥረኞች በዝተዋል። እነዚህን ነው ቤተ ክርስቲያን በየጊዜው ቅዱስ ሲኖዶስ ቃለ ውግዘት ያስተላልፋል። በዚህ ጉዳይ ላይ ሰፊ ትምህርት እንዲሰጥ በየሰንበት ትምህርት ቤቶቹ ወጣቱ እንዲማር ጉባኤዎች በየጊዜው እንዲደረጉ የተደረገ ሕዝብ እንዲያውቅ ቤተ ክርስቲያን ከፍተኛ ጥረት ላይ በማድረግ ላይ ትገኛለች። ይሁንና በዚህ ወቅት አሁን በዚህ በቅርቡ በእነዚህ በየኢንተርኔቱ በሚተላለፉ መልእክቶች የቤተ ክርስቲያንን ቀኖና የጣሱ በዚህ በውጩ ዓለም የሚኖሩ አባቶች፣ ከነዚህ አባቶች መካከል አንድ አባት ከኢትዮጵያ ኦርቶዶክስ ተዋሕዶ በጠቅላላ ከኦሪየንታል አብያተ ክርስቲያናት ውጭ የሆነ ትምህርት አባቶች ከፍተኛ መስዋዕትነት የከፈሉበት፣ ብዙ ሊቃውንት ሕይወታቸውን የሰጡበት ዶግማ ሽረውታል። ይኸው ምንድነው? ኢየሱስ ክርስቶስ አማላጃችን ነው የሚል የኑፋቄ ትምህርት በአደባባይ ሰጥተዋል። በእውነቱ የእኛ ቅዱስ ሲኖዶስ በእነዚህ በውጭ ካሉ አባቶች ጋር ለቤተ ክርስቲያን አንድነትና ሰላም ሲባል የጣሱት ቀኖና ቢሆንም እግዚአብሔር በሚፈቅድበት ጊዜ ቀኖናው በቀኖና ተስተካክሎ አንድነት ይመጣል፣ አንድ እንሆናለን የሚል ፍላጎትና እምነት አቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበራት። አሁን ግን ይሄ ትምህርት የአንድ ግለሰብ ከሆነ እሰየዋ በዛው ይቀራል። ይሄ ነገ የሚገለጥ ነው። ከእርሳቸው ጋር ያሉ አባቶች ሁሉ እምነትና አመለካከት ሆኖ ከተገኘ ግን ዶግማ ፈርሷልና ከዚህ በኋላ እርቅ ሊኖር አይችልም። መቼም ቤተ ክርስቲያን ከተመሰረተችበት ማግስት ጀምሮ ከፈተና ውስጥ የወጣችበት ጊዜ የለም። ለግንዛቤ እንዲረዳን ያህል ቤተ ክርስቲያን ካስተላለፈቻቸው ቃለ ውግዘቶች ታላላቅ የሆኑ ጉባኤያት ሶስቱን ለአብነት ያህል እንመለከታለን። መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን መስርቷት ሲመሰርታት መጀመሪያ ምን አለው? ለሐዋርያት ምን የሚል ጥያቄ ያቀረበላቸው? በማቴዎስ 16:13 ላይ ምን ይላል? ሰዎች የሰው ልጅን ማን እንደሆነ ብለው ማን ይሉታል? የሰው ልጅ የተባለ ኢየሱስ ክርስቶስ ነው። ሰዎች ማን ይሉታል ብለው ጌታ በጠየቀ ጊዜ ለደቀ መዛሙርቱ የቀረበ ጥያቄ ነው። ስለ እነሱ ሳይሆን አካባቢው፣ ህብረተሰቡ በመድኃኒታችን በጌታችን በኢየሱስ ክርስቶስ ላይ ያለውን አመለካከት ነው የጠየቃቸው። ሰዎችማ አንዱ መጥምቁ ዮሐንስ ይልሃል፣ ሌላው ኤልያስ ይልሃል፣ ሌላው ኤርሚያስ ይልሃል፣ ሌላው ደግሞ ይሄም ባይሆን ከነቢያት አንዱ ነው ይሉሃል አሉት። በጣም ጥሩ። የህብረተሰቡ ግንዛቤ ይሄ ከሆነ እናንተስ ማን ትሉኛላችሁ? በዋልኩበት እየዋላችሁ ባደርኩበት እያደራችሁ ከኔ ያልተለያችሁት ትምህርቴን ታምራቴን የተመለከታችሁት እናንተስ በእኔ ላይ ያላችሁ አመለካከት ምንድን ነው አላቸው። በዚህ ጊዜ ቅዱስ ጴጥሮስ ተነሳና አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ምን አለው? የዮና ልጅ ስምዖን ሆይ አለው። የቀደመ ስሙ ስምዖን ነበረ ለሐዋርያነት ከመጠራቱ በፊት። የዮና ልጅ ስምዖን ሆይ፣ ይህን አሁን የተናገርከው ቃል በስጋዊ በደማዊ ዕውቀትና ጥበብ ያገኘኸው አይደለም፣ በምርምር ያገኘኸው አይደለም፣ ከመምህራን የሰማኸው አይደለም። ይሄንን የገለጸልህ መንፈስ ቅዱስ ነው። ይሄን ጥበብ የገለጠልህ እግዚአብሔር ነው። ስለዚህ አንተ ጴጥሮስ፣ አንተ ጴጥሮስ በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም አይችሏትም አለ። በአንተ መሰረት በተናገርከው ቃል ላይ ማለት ነው። ያ ቃል አንተ የሕያው እግዚአብሔር ልጅ ነህ። ይሄ ነው ወልድ ዋህድ ብላ ቤተ ክርስቲያናችን የምታምነው። አንተ የሕያው እግዚአብሔር ልጅ ነህ፣ እግዚአብሔር ነህ ራስህ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። ስለዚህ አንተ ይሄ ነህ አለው። ይሄን እውነት ስለተናገረ ቤተ ክርስቲያን በዚያ ላይ እንደምትመሰረት ነገራቸው። በዚህ ትምህርትና ትእዛዝ መሰረት ሐዋርያት ለመጀመሪያ ጊዜ በፊልጵስዩስ በጴጥሮስ መሪነት በጴጥሮስ አለቅነት ቤተ ክርስቲያን በፊልጵስዩስ ተመሰረተች። ከዚያ በኋላ በ50 ዓመተ ምህረት በያዕቆብ ኤጲስቆጶስ፣ የኢየሩሳሌም ኤጲስቆጶስ ያዕቆብ ነበረ። በያዕቆብ መሪነት ደቀ መዛሙርት ሐዋርያት ተሰብስበው ገና እምነት ክርስትና አዲስ ነበረና ከአሕዛብ ከአረመኔነት ለመጡት ወደ ክርስትና ከገቡ በኋላ አንዳንድ ይዘውት የመጡት አስተሳሰብ ደካማ ነበርና ያንን አስተካክለው ሕግ ሰርተው እነሱም ሀገረ ስብከት ተከፋፍለው በቅርብና በርቀት ወደሚገኙ አገሮች ላይ ሀገረ ስብከት ይዘው ደቀ መዛሙርት ሐዋርያት ተበተኑ። በሄዱበት ወንጌልን ሰብከው ሁሉም በሄዱበት ቦታ በሰማዕትነት ነው ያረፉት እነዚህ ደቀ መዛሙርት። ይህች ጌታ የመሰረታት ቤተ ክርስቲያን፣ የመጀመሪያይቱ ቤተ ክርስቲያን፣ ወልድ ዋህድ ብለው ደቀ መዛሙርት የሰበኩላት ቤተ ክርስቲያን እስከ 325 ዓመተ ምህረት ድረስ በአንድነት ያለ መከፋፈል ያለ ልዩነት ወልድ ዋህድ ብለው አምነው በእስክንድሪያ የነበሩ፣ በሮም የነበሩ፣ በግሪክ የነበሩ ሁሉ ክርስቲያኖች በአንድነት ሆነው ኢትዮጵያን ጨምሮ በአንድነት ሆነው እግዚአብሔርን የሚያመሰግኑ ነበረ፣ የሚያገለግሉ ነበረ። ኢትዮጵያ ክርስትናን የተቀበለችው አዎ ልክ ዛሬ ገና እንዳልተሰበከላት አድርገው ሰዎች ቢናገሩም ኢትዮጵያ የክርስትናን ሃይማኖት የተቀበለች በጃንደረባው አማካኝነት በ35 ዓመተ ምህረት ነው። በሐዋርያት ሥራ ምዕራፍ 8 ላይ ታዩታላችሁ። ኢትዮጵያዊ ጃንደረባ ኢየሩሳሌም ለመሳለም ሄደ። ለምን? እኛ ኢትዮጵያውያን ከእስራኤል ቀጥለን የኦሪትን ሕግ ጠብቀን መስዋዕተ ኦሪት እየሰዋን በአንድ እግዚአብሔር የሚያመልክ ሕዝብ ነበር። ለዚህ ነው ወደ ክርስትናው ሲገባ ያልተቸገረው። መጀመሪያ በመሰረቱ በእግዚአብሔር ላይ እምነት የነበረው ሕዝብ ስለነበር ክርስትና ሲሰበክ አልቸገረውም። በሌሎች አገር ብዙ የቅዱሳን ደም የፈሰሰው ለምንድን ነው? በቤተ ክርስቲያን ታሪክ እንደምንረዳው የብዙ ቅዱሳን የሐዋርያት ደም ኢትዮጵያ ላይ የሞተ ሐዋርያ ደሙ የፈሰሰ ሐዋርያ የለም። ብዙዎቹ አገሮች ክርስትናው ሲቀበሉ አረመኔዎቹ አሕዛብ ነበሩ። እግዚአብሔርን አያውቁም ነበረ። ጣዖት አምላኪዎች ነበሩ። እንግዳ ትምህርት ስለነበረባቸው ደቀ መዛሙርቶቻቸው መስዋዕት እየሆኑ እየሞቱ ከዚያ በኋላ ነው ክርስትናው በእነሱ ደም ላይ ነው ክርስትና ያበበው። ኢትዮጵያ ግን እንደ ሽግግር ነው። ከኦሪት ወደ ሐዲስ ተሸጋገረች።
ያለ ድካም ማለት ነው። ስለዚህ በዚያ በ325 ጌታ እንደተናገረው የሲኦል ደጆች ሊያናውጧት አይችሉም እንዳለው መናፍቃን ተነሱ። ያውም በተራ ሰዎች ሳይሆን ከተማሩት ሰዎች መካከል ሰፊና ጥልቅ እውቀት የነበረው አርዮስ የተባለ ቄስ ተነሳ። ከሱ በፊትም ነበሩ ጥቃቅን የካዱ ሰዎች፣ ግን ብዙና ሰፊ ስለሆኑ ወደ ሁሉም ታሪክ ለመግባት ያስቸግራል። አርዮስ ሲነሳ ምን ብሎ ተነሳ? ወልድ ኢየሱስ ክርስቶስ አምላክ አይደለም ፍጡር ነው አለ። ሎቱ ስብሐት ፍጡር ነው አለ። በዚህ ምክንያት በ325 ዓመተ ምህረት የጳጳሳትና የካህናት ጉባኤ በኒቅያ ተደረገ። በዚህ ጉባኤ ላይ የጉባኤው መሪ ሊቀመንበር የነበረው የእስክንድሪያው ፓትርያርክ እለእስክንድሮስ ነበረ። እለእስክንድሮስ ነበረ፣ የግብፅ 19ኛው ፓትርያርክ ማለት ነው። እሱን ተከትሎ ደግሞ የእሱ ጸሐፊ ሆኖ በጉባኤው ላይ ከፍተኛ አስተዋጽኦ በጉባኤው ያደረገ፣ እሱ ሊረዳው የነበረው በኋላ ፓትርያርክ የሆነው በዛን ሰዓት ግን ሊቀ ዲያቆን የነበረው ቅዱስ አትናቴዎስ ነበረ። በዚህ አይነት 318 ሊቃውንት፣ እኩሎቹ ጳጳሳት፣ እኩሎቹ ከሊቃውንት ተሰብስበው አርዮስ ተመከረ፣ ተዘከረ፣ እምቢ አለ። እምቢ ስላለ ውግዘት ተላለፈበት። አርዮስን አውግዘው ብቻ አልተለያዩም። አባቶች ጸሎተ ሃይማኖት አሁን በቤተ ክርስቲያናችን ሁላችንም ማንኛውም የኦርቶዶክስ አማኝ ጸሎተ ሃይማኖት በቃሉ ነው መድገም ያለበት። እንደምትደግሞ ተስፋ አደርጋለሁ። ይሄን ጸሎተ ሃይማኖት በዛ በ325 ዓመተ ምህረት ወነአምን በመንፈስ ቅዱስ እስከምትለዋ ያቺ በኋላ በሁለተኛው ጉባኤ ነው የተጨመረችው። ገሚሱን ጸሎተ ሃይማኖት ጽፈው እንደገና ደግሞ ቤተክርስቲያን የምትመራበትን ሃይማኖቷን የሚጠብቅላትን እንደ ውሃ ልክ ሆኖ እንደ ምሰሶ ሆኖ የሚያገለግላትን አምስቱን አዕማደ ምስጢር ያዘጋጁ ሰለስቱ ምዕት ናቸው። በዚህ አይነት አደላድለው አርዮስን ከለዩ በኋላ አሁንም አንድ ሆነው ወልድ ዋህድ ብለው ጉዟቸውን ቀጠሉ፣ የክርስትና ጉዟቸውን። እንደገና ከጥቂት የእፎይታ ዓመታት በኋላ ደግሞ በ381 ዓመተ ምህረት መቅዶኒዎስና አቡሊናሪዎስ የሚባሉ እነዚህም ደግሞ ተነሱ። እነዚህ ደግሞ ከአርዮስ ይባስ ምንድን ናቸው? ጳጳሳት ነበሩ። ቤተ ክርስቲያን አክብራ የቀባቻቸው ነበሩ። ነገር ግን ምንደኞች ሆኑ። አዎ፣ ለመንጋው የማይራሩ ሆኑ፣ ለመንጋው የማያዝኑ ሆኑ፣ ለቀኖናቸው የማይገዙ ሆኑ። ስለዚህ መቅዶኒዎስና አቡሊናሪዎስ ተነሱ። አዎ፣ የመቅዶኒዎስ ክህደት ምን ነበር? መንፈስ ቅዱስ መላእክተኛ ነው እንጂ ከአብና ከወልድ ጋር በመለኮት አንድ አይደለም፣ ከአብና ከወልድ በታች ነው ብሎ ካደ። አቡሊናሪዎስም ወልድ በመለኮት ከአብ ጋር አንድ ነው፣ ከማርያም ሥጋን በለበሰ ጊዜ ግን ነፍስና እውቀት የሌለውን ሥጋ ለበሰ፣ ለለበሰውም ሥጋ መለኮት ነፍስና እውቀት ሆነለት ይላል። ሎቱ ስብሐት። እንዲህ አይነት ጥልቅ የሆነ ክህደት መሰላችሁ። እነዚህን ለማውገዝ በቁስጥንጥንያ ጉባኤ ተደረገ። ጉባኤውን የሚመሩ የነበሩት ቅዱስ ጎርጎርዮስ ዘንዚናዙና ቅዱስ ጎርጎርዮስ ዘኑሲስ ነበሩ። እነዚህ እጅግ በጣም ሊቃውንት ነበሩ። በተለይ ጎርጎርዮስ ዘንዚናዙ አዎ ነባቤ መለኮት ቴዎሎጎስ እያሉ ይጠሩት ነበር ይላል። እነዚህ ጉባኤውን እየመሩ 150 ሊቃነ ጳጳሳት በተገኙበት አንመለስም በማለታቸው ለሁለተኛ ጊዜ እንግዲህ ማለት ነው ጉባኤ ተደርጎ በቁስጥንጥንያ እነዚህ ተወገዙ። ከዚህ በኋላ ክርስቲያን ወደ 50 ዓመት የሚጠጋ ያህል እፎይታ አግኝታ ጉዞዋን በመቀጠል ላይ አገልግሎት በመስጠት ላይ እያለች በ431 ዓመተ ምህረት በኤፌሶን ንስጥሮስ መናፍቅ ሆነ። ንስጥሮስም ሊቀ ጳጳስ ነው። ይህ ንስጥሮስ ክህደቱ ምንድን ነው? ወልድ ወደዚህ ዓለም መጥቶ ከድንግል ማርያም ከመወለዱ በፊት የእግዚአብሔር አብ ልጅ ስለሆነ ከአብ ጋር ትክክል ነው አለ። ከማርያም ሰውነትን በነሳ ጊዜ ግን አካሉ ሁለት ነው። አንዱ የእግዚአብሔር ልጅ፣ አንዱ የማርያም ልጅ ነው። አምላክ ከሰው ለመወለድ ስለማይችል ማርያም የክርስቶስ እናት እንጂ የአምላክ እናት አትባልም አለ። ሎቱ ስብሐት የሚያሰኝ እኮ ነው። ይገርማችሁ፣ አትባልም። በዚህ ምክንያት የእስክንድሪያው ሊቀ ጳጳስ ፓትርያርክ ሰብሳቢ ነበር ይላል ቅዱስ ቄርሎስ። በቅዱስ ቄርሎስ ሰብሳቢነት በኤፌሶን 200 ጳጳሳት ተሰበሰቡ፣ መከሩት፣ አልመለስ አለ። ስለዚህ ምን አደረጉት? አወገዙት። ውግዘት፣ ቃለ ውግዘት አስተላልፉበት። ይሄ በዓለም አቀፍ ደረጃ የተደረጉ የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት Oriental Church እየተባሉ የሚጠሩት አምስቱ አብያተ ክርስቲያናት፣ አሁን ስድስት ሆነናል፣ ኤርትራን ጨምሮ ማለት ነው። ምክንያቱም በዓለም አብያተ ክርስቲያናት እውቅና ስለተሰጣት፣ በሀገር ደረጃም እውቅና በተባበሩት መንግስታት ስላገኘች፣ WCC ም ስለተቀበላት አሁን የ Oriental Church ስድስት ነን። ኢትዮጵያ፣ አርመን፣ ሶሪያ፣ ግብፅ፣ ህንድ፣ ኤርትራ። እነዚህ ስድስት ሀገሮች ወልድ ዋህድ ብለው፣ ኢየሱስ ክርስቶስ በተዋህዶ ከበረ ብለው ከሐዋርያት ከራሳቸው ከሐዋርያት የተማሩት ትምህርት ነው። ከነ ጴጥሮስ ያገኙት ትምህርት ነው። ምንም ነገር ያልተበረዘ ያልተከለሰ እንዳለ እንደወረደ የነበረው የሃይማኖት ትምህርት ነው። ይሄንን ትምህርት ይዘው እሱን አውግዘው ከቆዩ በኋላ ሌላ አዲስ ቤተ ክርስቲያን የሚከፍል ነገር መጣ። አያችሁ፣ የዛሬውን ችግር ለማግኘት ወደኋላ መሄድ ያስፈለገው ለዚህ ነው። ብዙውን ጊዜ ሐኪም ጋር ስትሄዱ፣ ዶክተሮች አላችሁ አይደለም? እዚህ ውስጥ ሐኪም ጋር ስትሄዱ ሐኪም የሚጠይቀው ጥያቄ ምንድን ነው? ስኳር እንደሆነ ያዛችሁ ወይም የሌላም በሽታ ከሆነ አያትህ እንዴት ነበሩ ይላል። የቅድመ አያት ይላል። አንዳንዱ ቅድመ አያቱንም በስምም የማያውቋቸዋል። ለምንድን ነው ሐኪሙ ወደ ኋላ ሄዶ የሚጠይቀው? ከዘር የመጣ በሽታ መሆኑን ለማረጋገጥ ነው። ስለዚህ ይሄ አሁን ያለው ኑፋቄ እንዲሁ በኑፋቄ ዘርነት ተያይዞ የመጣ እንጂ ድንገት የሆነ አይደለም። ቤተ ክርስቲያን እስከ 451 ዓመተ ምህረት ድረስ ምንም አይነት ልዩነት ሳይኖር የተነሱትን መናፍቃን በጋራ እያወገዙ፣ እየለዩ፣ ሃይማኖት እያጸኑ፣ መጻሕፍት እየጻፉ፣ መናፍቃን በሚያነሱት ጥያቄ ይሄ ምዕመናን ነገ የሚነሳው ትውልድ ችግር እንዳይገባው እያሉ መጻሕፍት እየጻፉ ነው። ሃይማኖተ አበው መጽሐፍ ቅዱስ ማለት እኮ ነው። ስንቶቻችሁ እዚህ ውስጥ አሁን ያላችሁ ሃይማኖተ አበው መጽሐፍ ታነባላችሁ? በቤተ ክርስቲያን ሰፊ ጊዜ አላገኘም። ተጨቁኖ ያለ መጽሐፍ ነው። ስጋው ደሙ ከመውረዱ በፊት ባለች ደቂቃ የሚነበብ መጽሐፍ ነው። ሃይማኖተ አበው ባለማወቅ የሚመጣ ችግር እኮ ነው። ለተነሱት ኑፋቄ ሁሉ አባቶች እያመሰጠሩ መልስ የሰጡበት ትምህርት ነው። ትልቅ መጽሐፍ ነው። ዶግማ ነው። ሃይማኖተ አበው የቀኖና መጽሐፍ አይደለም፣ ዶግማ ነው። የሚለወጥ የሚሻር ሕግ አይደለም። በዚህ አይነት እስከ 451 ከቆዩ በኋላ በ451 ዓመተ ምህረት የሮም ቤተክርስቲያን አሁን እንግዲህ ቤተ ክርስቲያንን ልትከፍል ነው ማለት ነው። ቀዳማዊ ሊዮን የተባለው ፖፕ በ451 ዓመተ ምህረት ኢየሱስ ክርስቶስ ሁለት ባህሪ አለው ብሎ በኬልቄዶን ጉባኤ የሚባል የኢትዮጵያ የኦሪየንታል ክርስቲያን በጠቅላላ አይቀበሉትም። በዚያ ጉባኤ ላይ ደብዳቤ አስተላለፈ። የሮም ገዢዎች ይደግፉታል፣ ነገስታቱ ድጋፍ አለው። በዘመኑ ሮም ሰፊውን የሆነ የዓለም ግዛት ትገዛ የነበረች አገር ናት። በዚህ ምክንያት ገናና የሆነ ፖፕና ነገስታት ስለነበሩ ይህንን ፖፕ ያቀረበው ሊዮን ያቀረበውን ትምህርት ጉባኤው ተቀበለው ይላል። በዚህ ምክንያት በጊዜው የእስክንድሪያ ፓትርያርክ የነበረው ዲዮስቆሮስ ይሄ ኢየሱስ ክርስቶስ አንድ ባህሪ ነው፣ 451 ዘመን ድረስ ይዘነው የመጣነው በጋራ ከክርስቶስ የተማርነው ሰዎች ማን ይሉኛል ሲል ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ በተዋህዶ የከበረ ነው እንጂ ሁለት ባህሪ አንቀበልም፣ አንተንም ተከታዮችህንም አውግዣለሁ ብሎ ዲዮስቆሮስ ፓትርያርክ ዘእስክንድሪያ የውግዘት ቃል አስተላለፈ። በዚህ ጊዜ የካቶሊክ ቤተ ክርስቲያን ወልድ ዋህድ ብላ ስታምን እስከ 451 የመጣችው ቤተ ክርስቲያን ከኦሪየንታል ቤተ ክርስቲያን ወልድ ዋህድ ብለው ከሚያምኑት ተገነጠሉ፣ ተለዩ። እነሱን ማን ይከተላል? ግሪኮች። የግሪክ ኦርቶዶክስ ከካቶሊክ ጋር በዚህ ጉዳይ እንስማማለን አሉ። ውል ተዋዋሉ። ሁለቱ ብቻቸውን ወጡ። ሌሎቹ የኦሪየንታል ቤተክርስቲያን በዛን ዘመን ኢትዮጵያም የራሷ ጳጳስ የነበራት ዘመን ነው። ያ ጳጳስ የመጀመሪያው ቅዱስ አትናቴዎስ በእውነቱ ትልቅ የቤተ ክርስቲያን አባት፣ 20ኛው የኢትዮጵያ ፓትርያርክ አርዮስ እንዲወገዝ ከፍተኛ አስተዋጽኦ ያደረገ አባት፣ የመጀመሪያውን ለኢትዮጵያ ከሳቴ ብርሃን ፍሬምናጦስን አባ ሰላማ ብሎ በ333 ወደ ኢትዮጵያ መልሶ ልኮት ነበር። ከኢትዮጵያ መልእክተኛ ሆኖ ሄዷል። የእሱ ታሪክ ሰፊ ነው፣ ወደዛ አንሄድም። ስለዚህ የኢትዮጵያ ቤተክርስቲያን የነበረባት ጉድለት በአባ ሰላማ ተሸፍኗል። የነበረው ጉድለት ክፍተት ምንድን ነው? በ35 ዓመተ ምህረት ክርስትናን ብትቀበልም ምስጢራተ ቤተክርስቲያንን መፈጸም አልቻለችም። ለምሳሌ ምስጢረ ጥምቀቱ፣ ምስጢረ ቁርባኑ፣ ምስጢረ ንስሐው፣ ሌላ ሁሉ እንዴት ይፈጸም? ለምን? ካህን ያስፈልጋል። እምነቱን ይዞ መጣ እንጂ ጃንደረባው ክህነት ይዞ አልመጣም። ስለዚህ ክህነቱን ያመጣው አባ ሰላማ በ3ኛው መቶ ክፍለ ዘመን ነው። በዛ ዘመን የኢትዮጵያ ገዢዎች አብርሃ ወአጽብሃ የሚባሉ ደጋግ ወንድማማቾች ነበሩ። በአክሱም እኩል በአንድ ጊዜ የነገሱ የአባታቸው መንበር የተረከቡ። በእነሱ ዘመን ሰላማ መጣ። ቅድም እንዳልኳቸው ኢትዮጵያ በብሉይ ኪዳን እምነት የነበራት ሀገር ስለሆነች ለከሳቴ ብርሃን ሰላማ አልከበደውም ክርስትናውን ማስፋፋት። መጀመሪያ መንግስት ተቀበለ፣ ወደ ህዝብ ወረደ። በዚህ ምክንያት የክህነት አገልግሎት ይፈጸም ስለነበረ ከኦሪየንታል ቤተክርስቲያን አንዷ ሆና ተቆጥራ ነበረ። ስለዚህ ኢትዮጵያ፣ አርመን፣ ሶሪያ፣ ግብፅ፣ ህንድ እነዚህ በ451 ዓመተ ምህረት ሁለት ባህሪ ብለው ከሚሉት ከግሪኮችና ከካቶሊኮች ተለዩ። በዚህ አይነት የኛ የኦርቶዶክስ የኦሪየንታል ጉዞ ራሱን ችሎ አንድ ትልቅ ሰፊ ቅርንጫፍ ማለት ክፍል ሆኑ ማለት ነው። ካቶሊክ ወጣ፣ ኦርቶዶክሱ የኦሪየንታሎች ቀጠሉ። እስከ አሁን ድረስ መናፍቃን በየጊዜው ቢነሱም ያቺ ቤተክርስቲያን የመከፈል ችግር አልገጠማትም። ምክንያቱም እንደተናገረላት ጌታ መሰረቷ እሱ ነው። መሰረቷ ወልድ ዋህድ ነው። በክርስቶስ ደም ተመስርታለች። ነገር ግን የካቶሊክና የግሪክ ኦርቶዶክስ ቤተክርስቲያን ወደ 900 ዓመት ያህል የሚቆጠር አብሮ በፍቅር ከዘለቁ በኋላ አሁንም በየጊዜው አዳዲስ ትምህርት ማምጣት ልማዷ የሆነ የሮም ቤተክርስቲያን አዲስ ትምህርት ደግሞ አመጣች። ይኸውም በ1054 ዓመተ ምህረት ነው። ትምህርቱ ምንድነው? መንፈስ ቅዱስ ከአብና ከወልድ ነው የሰረጸው አለች። ወንጌሉ ቁልጭ አድርጎ እኮ ይናገራል። ዘሰረጸ እምአብ ነው። አባቶቻችንን በጸሎት ሃይማኖታቸው ሰርተውታል። ከወንጌል ወስደው ከአብ የሰረጸ ነው የሚለው መንፈስ ቅዱስ። እነሱ ግን ከአብና ከወልድ የሰረጸ ነው ብለው በቀኖና በሲኖዶሳቸው አጸደቁ። በዚህን ጊዜ ያላዋጣት የግሪክ ቤተክርስቲያን በሉ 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 እኔ መስሎ የነበር ሰው መስላችሁ ነው ብላ ተገነጠለች። በ1054 እኔ ይሄን አልቀበልም አለች። እኔ ዘሰረጸ እምአብ እንጂ ወወልድን አልቀበልም አለች። ተለያዩ። ዶግማ ነዋ። በዶግማ ቀልድ የለም። ተለያዩ። በዚህ አይነት የካቶሊክ ቤተክርስቲያን የግሪኮች ተለይቷል፣ የኛ የአምስቱ ኦሪየንታል አለን። በዚህ አይነት እስከ 16ኛው መቶ ክፍለ ዘመን የካቶሊክ ቤተክርስቲያን ያንኑ የተሸራረፈውን ይዛ ተጉዛ በ16ኛው መቶ ክፍለ ዘመን ደግሞ ሉተር የሚባል መነኩሴ፣ የካቶሊክ መነኩሴ ዛሬ የኢትዮጵያን ቤተክርስቲያን እንለውጣታለን፣ እናድሳታለን እያሉ ብዙ ስለ ቤተክርስቲያን እንደሚተቹት ተቺ የሆነ መነኩሴ ተነሳ። የካቶሊክ ቤተክርስቲያን ይሄ ጎሏታል፣ ይሄ ማውጣት አለብን፣ ይሄን መሻር አለብን አለ። ተነሳ፣ ተከታዮች አገኘ። ቢመከር ቢዘከርም አልሆነም። ተገንጥሎ ወጣ። ከካቶሊክ ቤተክርስቲያን ተገንጥሎ ወጣ። ከዚህ በኋላ እሱ ሉተራውያን ብሎ ፕሮቴስታንት የሚል የተቃዋሚዎች ቤተክርስቲያን ከፈተ። ብዙውን የአውሮፓን ክፍል ያዙ። አሁን ብዙ አይታችሁ ነው። አንዳንድ የፕሮቴስታንት ቤተክርስቲያን ስታዩ ከካቶሊክ ተገንጥለው የወጡ ናቸው። ቁርባን አላቸው። ግን የካቶሊክ ቤተክርስቲያን የግሪክና ኦሪየንታል አማናዊ ነው ብለው ሲቀበሉ፣ እነሱ ግን ቁርባኑን ይቆርባሉ፣ ግን አማናዊ አይደለም ምሳሌ ነው ይላል። ቅሪቶች አሉ፣ ስዕሎች አሏቸው። ከካቶሊክ ቤተክርስቲያን አንዳንድ ነገር ይዘው ወጥተዋል። ጥቂት ነገሮች ይዘው ወጥተዋል። ህዝቡን ግራ ለማጋባት ያው እንዴ ይሄማ ካቶሊክ አይደለም እንዲሉ። አሁን ዛሬ ያለው እኮ ተሐድሶ መቋሚያውን ከበሮውን ይዞ ሲዘምር እንዴ የኦርቶዶክስ አይደለም ብሎ ሰዎች ግራ እንዲጋቡ ነው። የካቶሊክ ቤተክርስቲያን በሲኖዶስ ያወጀችው ምንድነው? የትኛውም አገር ላይ የምትኖር የካቶሊክ ቤተክርስቲያን እዛ አገር ላይ ባለው ሃይማኖት ስርዓትና ቀኖና እንድትሄድ ፈቀዱ። ለምን? ህዝቡን በቀላሉ ለመውሰድ። ኢትዮጵያ ውስጥ ያሉ ካቶሊኮች አሐዱ አብ ብለው ይቀድሳሉ። ሮም አሐዱ አብን አያውቁም። አሐዱ አብ ብሎ ቅዳሴ የለም። በእኛው መጽሐፍ ነው የሚቀድሱት። ታቦት ያወጣሉ። ሮም ታቦት የላትም። ማህሌት ይቆማሉ። ያሬድ የነሱ አይደለም። የልደት በዓል የትንሣኤን በዓል በራሳቸው አቆጣጠር ምዕራባዊን ሲያከብሩ፣ ኢትዮጵያ ውስጥ የሚገኙት ካቶሊኮች ግን ከሀበሻው ከኦርቶዶክሱ ጋር ነው የሚፈስኩት። እዛ ቀድሞ ተፈስኳል፣ ፖፓቸው ፈስኳል እኮ። ተመሳስለህ ተመሳስለህ ሰውን ውሰድ የሚል ፈሊጥ አሁን የተነሱበት የፕሮቴስታንቶቹም ጉዞ ይሄን ነው የሚመስለው። ይሄን የመሰለ እንዲህ አይነት ጠባይ ያለው ጉዞ ነው። በዚህ አይነት ከሉተር ጋር ከወጡ በኋላ የፕሮቴስታንት ቤተክርስቲያን ምን አዋጅ አወጀች? መጽሐፍ ቅዱስን እንደራሳችሁ ስሜት መተርጎም ትችላላችሁ ብላ አወጀች። አንድ ዓመት 2 ዓመት ባልሞላ ጊዜ ውስጥ የፕሮቴስታንት ቤተክርስቲያን 260 ደረሰ ቁጥራቸው። ለምን? መጽሐፍ ቅዱስን እንደፈለገ በራሳቸው አመለካከት ይተረጉሙት ጀመረ። እንደገና ደግሞ አሁንም የካቶሊክ ቤተክርስቲያን በ1870 አዲስ ቀኖና ደግሞ ሰራች። ይኸውም የሮም ፖፕ ፍጹም ነው አይሳሳትም የሚል ሕግ። ይህን ሕግ በሰራች ጊዜ በጀርመን፣ በአውስትራሊያ፣ በስዊዝ በተመሳሰለ ቦታ የነበሩ የጥንት ካቶሊኮች የሚባሉ ነበሩ። እነዛ ደግሞ አይ በዛ የሮም ፓትርያርክ የሮም ፖፕ አይሳሳትም፣ ፍጡር ሆኖ የማይሳሳት የለም፣ አንቀበልም አሉ። ተገንጥለው ወጡ። እንዲህ እየሆነ ተገንጥሎ ተገንጥሎ አሁን መገንጠል መገነጣጠል ልማዱ የሆነው ፕሮቴስታንት ከሐዋርያት ጀምራ እዚህ ድረስ ያለምንም እንከን አምስቱ ኦሪየንታል አብያተ ክርስቲያናት ያለምንም እንከን ይሄን 2000 ዘመን ዘልቀዋል። በሰላም አይደለም። በየሀገሩ በእምነት የሚነሱባቸው መናፍቃን፣ በተለይ እኛ ሀገራችን በመናፍቃኑ ብቻ ሳይሆን በከሃዲያኑ በዮዲት ጉዲት፣ በግራኝ መሐመድ፣ በዮዲት ጉዲት 40 ዘመን አብያተ ክርስቲያናት የተቃጠሉት የጠፉት፣ በግራኝ መሐመድ 15 ዓመት ቀላል አይደለም የደረሰባት። አዎ በኋላም ደግሞ ቅባትና ጸጋ እያለ ያልተደረገ ነገር የለም። ግን ይቺ የተዋህዶ ቤተ ክርስቲያን በዛ ጸናች፣ ታላቅ እምነት ናት። በዛ በአምስተኛው መቶ ክፍለ ዘመን የሮም ካቶሊኮች ወልድ ዋሕድ ብለው በሚያምኑት የኦርቶዶክስ ተዋሕዶ ልጆች ላይ አንገታቸውን ያርዱ ነበር። አሁን እኛ ዛሬ በዘመናችን አይሲስ የክርስቲያኖችን አንገት ሲቀላ ያ ሃይማኖቱም አይደለም። በዛን ዘመን ፊልም ቀራጭ የለም እንጂ ቢቀረጽ የቅዱሳኑን አንገት ይቀነጥሱ የነበሩት ክርስቲያንን የሚሉት ናቸው። በሁለት ባህሪና በአንድ ባህሪ ምክንያት ይሄ መከራ በአምስተኛው መቶ ክፍለ ዘመን እጅግ የጠና ነበረ። ምክንያቱም እንዳልኳችሁ የሮም መንግስት ገናና መንግስት ስለሆነች አስጨፈጨፈቻቸው ክርስቲያኖቹን። በዛ ዘመን ሰላም የነበራት ወልድ ዋህድ ብላ ሃይማኖቷን አጽንታ የተገኘች ሀገር ኢትዮጵያ ብቻ ነበረች። ስለዚህ ምን ሆነ? በቁስጥንጥንያ በሌሎችም የሮም ሰፊ ግዛት አላትና በቅኝ ግዢ የያዘቻቸው ሀገር በዚያ የነበሩ ሁሉ የተዋሕዶ አማኞች እፎይታ ለማግኘት ወደ እግዚአብሔር ለማመልከት ወዴት መጡ ይላል። ተሰዓቱ ቅዱሳን የሚባሉ ዘጠኙ ቅዱሳን ወደ ኢትዮጵያ ገቡ። መቼ ነው የገቡት? በአምስተኛው መቶ ክፍለ ዘመን ገብተው በሰሜን ያሉ ታላላቅ እነ ደብረ ዳሞ፣ ይህ ትልልቅ ታላላቅ የኢትዮጵያ ገዳማት የመሰረቱ እነሱ ናቸው። ኢትዮጵያ ገብተው ቋንቋዋን አጥንተው ግዕዙን አጥንተው የኢትዮጵያ ቤተክርስቲያን ሲያገለግሉ ኖረው ሁሉም በገዳማቸው ነው የተቀበሩት ዘጠኙ ቅዱሳን። ለምን? እውነተኛይቱ ሀገር ወልድ ዋህድ ብላ የምታመልክ ሀገር ኢትዮጵያ ናት ብለው ነው ወደ ኢትዮጵያ የመጡበት ምክንያት ይሄ ነው። እንግዲህ ቤተ ክርስቲያን እንዲህ እያለች ነው እዚህ የደረሰችው። አሁን ደግሞ ቅዱሳት መጻሕፍቷን ሁሉ ወደ ኋላ ትተው እንዳልኳችሁ ሃይማኖተ አበውን፣ መጽሐፈ መነኮሳቱን፣ ፍትሐ ነገሥቱን ቤተ ክርስቲያን እንኳን ለራሷ መንግስታት የሚዳኙበትን ሕግ ሁሉ የጻፈች ቤተ ክርስቲያን ናት እኮ የተዋሕዶ ቤተ ክርስቲያን። የኦሪየንታል ቤተ ክርስቲያን ያበረከተችው ጸጋ ለዓለም ቀላል አይደለም። እነዚህ አሁንም ይሄ መጽሐፍ ቅዱስ በእጃችን የሚገኘው በጣም ብዙ ጊዜ የተገላበጠ ነው። ሲተረጎም አንዱ ሲያሳትመው ከውስጡ አንድ ቃል ሲያሻሽል አስታውሳለሁ። በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመን አንድ መጽሐፍ ቅዱስ ታተመና ኢትዮጵያ ታበጽሕ እደዊሃ የሚለውን ሱዳን ታበጽሕ እደዊሃ ብሎ ጽፎታል። ምን ያህል እየሸረሸሩ መሆኑ የኢትዮጵያ ቤተክርስቲያን በዓለም አቀፍ ከሳ መጽሐፍ ቅዱስ ማህበር ያ መጽሐፍ እንዲሰበሰብ እንዲሰረዝ ነው ያደረገችው። እንዲሁ በየጊዜው የሚያስገቧቸው ነገሮች አሉ። ስለዚህ አሁን በምዕመናኖቻችን እጅ ያለው መጽሐፍ ቅዱስ ማን እንዳተመው አይታወቅም አብዛኛው። በዚህ ምክንያት አሁን በዚህ በኢትዮጵያ ሚሊኒየም የኢትዮጵያ ቤተክርስቲያን መጽሐፍ ቅዱስን እንዲጻፍ አድርጋለች በከፍተኛ ወጪ የዓለም ቤተክርስቲያን ድጋፍ ተደርጎ። ለምን መጽሐፍ ቅዱስ በእጃችሁ ያለው ጥሬ ቃል ነው፣ መተርጎም ያስፈልገዋል፣ ትርጉም ያስፈልገዋል። እንደገና ደግሞ በዚያም ላይ በምሳሌ የተነገረ ነው። ምሳሌውን ደግሞ መተርጎም የሚችሉት እነማን እንደሆኑ ጌታ ለደቀ መዛሙርት ነግሯቸዋል። በማቴዎስ 13 ቁጥር 10 ላይ ስንመለከት ምን ይላል? ደቀ መዛሙርቱም ስለምን በምሳሌ ትነግራቸዋለህ አሉት ይላል። የስለ ዘር ምሳሌ ነው። ስለ ዘር ምሳሌ ሲያስተምር ጌታ በምሳሌ ነው። ብዙ ትምህርቶች የጌታ በምሳሌዎች ናቸው።
ስለምን በምሳሌ ታስተምራለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የሚለው ማን ነው? ለደቀ መዛሙርት ማለት ነው። ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል። አያችሁ፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም፣ አልተሰጣቸውም። ስለዚህ ይሄንን የመንግሥተ ሰማያትን ምስጢር የሚያውቁት ሐዋርያት፣ ሊቃውንት መጽሐፍ ቅዱስን አንድም አንድም እያሉ ተርጉመውታል። የተጣመመውን ንባብ አቃንተው ለምን ከጽር ቋንቋ ወደ ግሪክ፣ ከግሪክ ወደ ግዕዝ፣ ከግዕዝ ወደ አማርኛ እያለ እንዲህ እየተገላበጠ ይመጣል። እንዳለ በቁሙ ከተነበቡ ቃላቱ እርስ በርሳቸው ትልቅ ጦርነት ነው የሚከፍቱት፣ አይስማሙም። መጽሐፍትን የሚያስማሟቸው ሊቃውንት ናቸው። ይሄ እኮ አንድም አለ እንዲህ ማለቱ ነው ብለው ይተረጉሙታል አባቶች። ይቺ ደግሞ የእኛ ቤተ ክርስቲያን በእውነቱ የሊቃውንት መፍለቂያ ናት። ሊቃውንት የጠፉበት ዘመን በኢትዮጵያ ምድር ላይ የለም። እንኳን ለራሷ በዓለም ያሉት ሊቃውንት ፈላስፎች የእሷን መጽሐፍ እየወሰዱ ነው። በኢትዮጵያ በግዕዝ ቋንቋ የተጻፉ የጥንት መጽሐፍቶች ዛሬ እኛ እጅ የሌሉ ጣሊያን የወሰዳቸው፣ እንግሊዝ የወሰዳቸው፣ ሮም ባለው ቫቲካን ሙዚየም ብታዩ፣ በእንግሊዝ ሀገር በሙዚየም ብታዩት፣ በዚህ በአሜሪካን ሀገር በሙዚየም ብታዩት ማየት መንካት ሮም ሄጃለሁ ከአንድም ሁለት ጊዜ ያህል። የኢትዮጵያ የብራና የጥንቶቹ መጻሕፍት ያሉበት ክፍል በምንም አይነት መንገድ ተገብቶ ማየት እንኳ አይፈቀድም ያሉ ለከፍተኛ ጥናት ከዓለም ለሚመጡ ሰዎች ፖፑ አውቆት በስንት ጣጣ ተፈቅዶላቸው ማይክሮፊልሙን ነው የሚያዩት፣ መጽሐፉን ማያሳዩቸው። እነሱ ከዛ መጽሐፍት ላይ ግን ብዙ ጥበብ፣ ብዙ እውቀት፣ ብዙ መድኃኒት አግኝተውበታል። የእኛ ሊቃውንት አያስተምሩማ። ደግሞ አንደኛ ባህሉ የቆየው ባህል አያስተላልፍም። እንዴ አሁን ዳማከሴ እንዴት ያለች መድኃኒት አይደለች እንዴ? ይሄ ትውልዱ ያውቃል። ዳማከሴ ምች ሲመታ ምች ምንድን ነው? ጭራቅ ነው? ሰው ነው? ምንድን ነው? ይመጣ ያንን ቅጠል አሻሽተው ሲሰጡት ምን ይመስላል? ሰውየው በሽተኛ ከሆነ ምን ይመስላል? ያ ቅጠል ደም ይመስላል አይደለም? ጤነኛ ከሆነስ አይሆንም። እኔ እዛ ሰፈር የነበሩ አደቀኑሽ የሚባሉ የሚች መድኃኒት እኮ 10 ሳንቲም ነበር የምንከፍለው። ስንሄድ እማማ ቀኑሼ አደቀኑሼ ዳማከሴ ልወስድ ነው። ማን ነው የታመመው ይላሉ። ስሙን በስሙ ነው የሚቆርጡት ቅጠሉን። የታመመ በስሙ ተቆርጦ ሲታሽ ይቀላል። አንዳንድ ጊዜ አታልላቸው ነበረ። ያልታመመው ስም ጠራላቸዋለሁ። ያ ቅጠል ቢታሽ አረንጓዴ ይሆናል፣ አይቀላም። ጥበብ እኮ ነው፣ ፍልስፍና እኮ ነው። ይሄ ሁሉ ጥበብ ፍልስፍና፣ ይሄ ሁሉ ሕክምና ከቤተ ክርስቲያን የወጣ ከቤተ ክርስቲያን የተገኘ ነው። ስለዚህ መጻሕፍቶቻችን ሁሉ ተተርጉመዋል። አምስቱ አዕማደ ምስጢር እኮ ወንጌሉን ሐዲስ ኪዳኑን ይተረጉመዋል፣ ብሉይ ኪዳኑን ይተረጉመዋል እኮ፣ ያመሰጥረዋል፣ ያገናኘዋል እኮ። ኢትዮጵያ ደግሞ የታደለች ሀገር ስለሆነች ከነዚህ ከዘጠኙ ቅዱሳን በኋላ በአምስተኛው መቶ ዘመን አጋማሽ ላይ ማንን አስነሳላት? ቅዱስ ያሬድን። እስከዛን ጊዜ ድረስ የነበራት ቅዳሴ በወርድ ዜማ ነበር ቅዳሴው። አሁን የምንሰማው ዜማ የለም፣ የቀደሙት አልሰሙትም። እናንተ ታደልን እኮ። ቅዱስ ያሬድ ዜማውን ብሉይን ሐዲሱን አዜመው አበጥረው። ከዛ በኋላ ነው የዜማ ቅዳሴ ማህሌቱ፣ ይሄ ሁሉ ነገር የተፈጠረው። ይሄ ሁሉ ሀብት የእግዚአብሔር ኃይል ስላለባት ነው። ቤተ ክርስቲያኒቱ የተመሰረተችው በክርስቶስ ላይ ነው። መሰረቷ ክርስቶስ ነው። ስለዚህ ምን ለማለት ፈልጌ ነው? መጻሕፍቱ እንደወረዱ አደገኛ ናቸው። በሐዋርያት ሥራ ምዕራፍ 8:26 ላይ ቅድም የነገርኳችሁ ታሪክ ንግሥት ህንደኬ ወደ ኢየሩሳሌም የላከችው ጃንደረባ በሰረገላ ተቀምጦ ሲሄድ ምን ያነብ ነበር ይላል። የነቢዩ የኢሳይያስን መጽሐፍ ያነብ ነበር ይላል። እያነበበ ሲሄድ የእግዚአብሔር መንፈስ ወደ ፊልጶስ ሄደና ፊልጶስ ፊልጶስ በላ እንዲህ ያለ እንግዳ አለ፣ እንግዳ አለ መጥቷል፣ ሂድና ቶሎ ተቀበለው ተገናኘው አለው። ካለበት ቦታ አፈፍ አለና ፊልጶስ ሄዶ አገኘው። እንዴት ነህ ወንድሜ አለው።
ከየት መጣህ አለው። ተነጋገሩ። ሲያይ ትንቢተ ኢሳይያስን መጽሐፍ ይዞ ያነባል። አያችሁ፣ እኛ እንግዲህ በኦሪት የነበረውን በኦሪት ጊዜ በአንድ እግዚአብሔር የምናምን መሆናችን አንዱ ምስክራችን ይሄ ነው፣ ጃንደረባው ነው። ከዚህ በኋላ ወንድሜ ሆይ አለው፣ ይሄ የምታነበው መጽሐፍ ይገባሃል፣ ትረዳዋለህ አለው። አውቀኸዋል አለው። እንዴ እንዴት አድርጌ የሚተረጉምልኝ ከሌለ እንዴት አድርጌ ልረዳው እችላለሁኝ አለ። አያችሁ፣ የከበዷችሁ ቃላት ከመጽሐፍ ቅዱስ ስታገኙ ወደ መምህራን ሂዱ። ኧረ ይሄ ምን ማለቱ ነው በሉ፣ አስተርጉሙ። አንድምታ መጽሐፍ ቅዱስ አለ። መጽሐፍ ቅዱስ በአንድምታ አባቶቻችን ተርጉመውታል። በግዕዙም በአማርኛውም ታትሟል። ቤተክርስቲያን እኮ የአቅሟን ያህል ትደክማለች። የሚፈለገውን ያህል ባትሰራም ትጥራለች። ባሏት ሊቃውንት ባላት የኢኮኖሚ አቅም ትሞክራለች። በዚህ ምክንያት ነው አሁን አንዳንድ ጥቃቅን ጥቅሶች ያውም በጥንቱ መጽሐፍ ቅዱስ የማይገኙት የታረሙትን ይዘው ይህችን ቤተ ክርስቲያን እናድሳታለን ብለው እንደነ አባ ሉተር የተነሱ አባዎች ብዙ ሆነዋል። ለምሳሌ ያህል ሰውን ግራ ሲያጋቡ የሚጠቅሱት አንዲት ጥቅስ ልንገራችሁ። በሮሜ መልእክት ምዕራፍ 8 ቁጥር 34 ላይ እንዲህ ይላል፣ በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። የሚማልደው የሚለውን በኋላ በስርዋጽ ያስገቡት እንጂ የቀድሞ በ1938 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ጊዜ የታተመው መጽሐፍ ቅዱስና አሁን ቅድም ያልኳችሁ በ2000 በሚሊኒየም ቤተክርስቲያን ያሳተመችው መጽሐፍ ቅዱስ ግን የሚፈርድ ነው የሚለው። ምክንያቱስ ኢየሱስ ፈራጅ ነው እንጂ አማላጅ አይደለም። የግዕዙ መጽሐፍ ቅዱስ ማለት በግዕዝ አንድምታው ወሃሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ ይላል። ይኸው ማለት ስለኛ ይከራከራል፣ መከራከርስ የለም፣ ስለኛ በዕለተ ዓርብ ባደረገው ተልእኮ ፍጹም ዋጋችንን የምናገኝ ስለሆን ይላል። መከራከር የለበትም ስለኛ። ምክንያቱም ፍጹም ሰው ፍጹም አምላክ እኮ ነው። ይሄን አንክድም። ወልድ ዋሕድ በተዋህዶ ከበረ ነው የምንለው እንጂ እኛ የሥጋ ባህሪውንና የአምላክነት የመለኮት ባህሪ ብለን ነጥለን አታስተምር ቤተክርስቲያን። ሰለስቱ ምዕት ይሄን አላስተማሩንም። እዚህ ድረስ ይዘን የመጣ ነው የኦሪየንታል ቤተክርስቲያን ይሄ ነው። ስለዚህ እንደዚህ ከሆነ አሁን እንዳቃናሁት ካላቃናሁት አሁን ኢየሱስ ያማልድናል ብለው የሚናገሩት ክፍሎች ይሄ እነሱ እንዳሉት አይደለም እንጂ ቢሆንላቸው ይሁንላችሁ ብለን ብንል እዛው ከፍ ብሎ ያለውን ምን ሊያደርጉት ይሆን? ይሄ ካልተቃና ሁለተኛ እዛው ሮሜ 8:26 ላይ ሮሜ 8:26 ምን ይላል? ነገር ግን መንፈስ ራሱ በማይመረመር መቃተት ይማልዳል አለ። እርፍ ነው። መንፈስ ቅዱስን አማላጅ አደረገው። እንግዲህ እንደ ንባቡ ከተሄደ ወልድም ብለውታል አይደለም? ይሄ የላይኛው በዛ ከተፈታ ይሄኛውን በዛው መፈታት አለበት። ነገር ግን አይደለም። በአንድምታው ምን ይላል? ወይረዳአነ ለነ ድካመነ በመንፈስ ቅዱስ፣ በደከምን ጊዜ በመንፈስ ቅዱስ ያጸናናል ይላል። ይሄ ነው ይማልድልናል ሳይሆን ያጸናናል። ይሄ ነው የቤተ ክርስቲያኒቱ እምነት። ነገር ግን እዚህ ላይ የተቀመጠችው ብቻ ብድግ አድርገው ከተሄደ እንዳልኳችሁ ጉድ ይፈላል። በዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ላይ ስንመለከት መግደላዊት ማርያምን ጌታ ከትንሣኤ በኋላ ምን አላት? ሄዳ በእግሩ ስር ልትወድቅ ስትል ተይ ለሐዋርያት ለወንድሞቼ ሂጂና ንገሪያቸው እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪ አላት። እንግዲህ ኢየሱስ ወደ አምላኬ ካለው ፍጡር ነው ሊያደርገው አይደለም፣ መተርጎም አለበት። እነዚህን ንባቦች የሚያቃናው ደግሞ አንድምታውና የሊቃውንቱ መጽሐፍት ነው።
በዚህ ነው የእግዚአብሔር ወገኖች ሰውን ግራ የሚያጋቡት፣ ሰውን ግራ የሚያጋቡት ነው። እስካሁን ድረስ አላወከኝም እንዳለው ነው እኮ ለፊልጶስ ጌታ በዮሐንስ ወንጌል ምዕራፍ 14 ቁጥር 8 ላይ ፊልጶስ ምን አለው? ጌታ ሆይ አብን አሳየንና ይበቃናል አለው። አብን አሳየንና ይበቃናል አለው። አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝም እንዴ? እኔን ያየ ማንን አየ አለ? አብን አየ። ስለዚህ በዮሐንስ 10:30 ላይ ምን አለ? እኔና አብ ምንድን ነን? አንድ ነን። እኔና አብ አንድ ነን። ይሄ ነው አንድ ባህሪ፣ አንድ አምላክ በተዋህዶ የከበረ ኢየሱስ ክርስቶስ ፈራጅ ነው፣ አጽዳቂም ነው፣ ኮናኝም ነው፣ ሰጪም ነው፣ ነሺም ነው። ዛሬ ኢየሱስ ይሄንን እንዲደረግልን ለባህሪ አባትህ ለእግዚአብሔር አብ ንገርልን አንለውም። ይሄ ሃይማኖት አይደለም። ይሄ ወልድን ማሳነስ ነው። እሱ እኮ በምድር ላይ በሚያስተምርበት ጊዜ በቀላሉ ሰዎች ለምን ሊረዱ እንዳልቻሉ እንጂ እኔ ወደ አባቴ ነው የምለምንላችሁ፣ ቀጥታ direct እኔ እንዲፈጠር አትበሉኝ፣ እኔ እንግዲህ ጠይቅልን በሉኝ አስፈጽማለሁ ያለበት ቦታ የለም። አድራጊ ፈጣሪ አዳኝ ኮናኝ መሆኑን ስላወቁ፣ ፈዋሽ መሆኑን ስላወቁ በተገኘው አጋጣሚ ሁሉ ከጌታችን ከኢየሱስ ክርስቶስ ጋር የተገናኙ ፈልገውም ያገኙት በመንገድም ያገኙት ሁሉ ይጠይቁት የነበረው ምን እያሉ ነው? አድነን እንጂ አማልደን ያሉበት ጥቅስ በየትም ቦታ የለም። ለምሳሌ በማቴዎስ 20:29 ላይ ስንመለከት በኢያሪኮ መንገድ ላይ ተቀምጠው ይለምኑ የነበሩ ሁለት አይነ ስውሮች በዛ መንገድ የሚያልፈው ጌታ ኢየሱስ ክርስቶስ መሆኑን ባወቁ ጊዜ ምን አሉ? ጌታ ሆይ የዳዊት ልጅ ማረን ያሉት። እባክህን ከልጅ ለምንልን ጸልይልን አይደለም ያሉት፣ ማረን። እነዚህ እንኳ ያልተማሩት ቃሉን ያልሰሙት ዓይናቸው ይታወር እንጂ ልባቸው ብርሃን የሆነ አሁን የተቸገርነው እኮ ይሄ ነው። ጌታ ያለው ይሄን አይደለም። በዮሐንስ 9 ላይ ለዓይነ ስውሩ ሲናገር አዎ ፈሪሳውያን ጌታ አገኘውና ያንን ዓይነ ስውሩን አነጋገረው። ማን እንደፈወሰው እሱ ጌታ ኢየሱስ ክርስቶስ መሆኑን ከነገረው በኋላ ሲያወሩ ይሰማሉ በርቀት እና እኛ ታዲያ እውሮች መሆናችን ነው አሉ ፈሪሳውያን። እውር ብትሆኑ ኖሮ ኃጢአት ባልሆነባችሁም ነበር አላቸው። ነገር ግን እናያለን ትላላችሁ፣ ነገር ግን እውሮች ናችሁ፣ ልቦናችሁ ታውሯል ያላቸው። ዛሬ ልቦናቸው የታወሩ ሰዎች ኢየሱስ ክርስቶስ አማላጃችን ነው። እነዚህ ሰዎች እነዚህ አይነ ስውር እንኳ ማረን ብሎ ሲሉ በቅፍርናሆም የመቶ አለቃው ያውም የማያምነው የሮም ወታደር ልጁ በታመመበት ጊዜ ምንድን ነው ያለው? ልጄን ማርልኝ ነው ያለው። ጸልይልኝ፣ ለምንልኝ አይደለም ያለው። ልጄን ማርልኝ፣ ልጄን አድንልኝ ነው ያለው። ያ ቅዱስ እስጢፋኖስ ሊቀ ሰማዕታት ቅዱስ እስጢፋኖስ ሊወግሩት ኢየሱስ ክርስቶስን በማመኑ የውሸት የሐሰት ኃጢአት ሰብስበው ሙሴን ሲሰድብ ሰምተናል ብለው ወንጀል ክስ ጽፈው አቀናብረው ባሉት ጊዜ ሊወግሩት ባሉት ጊዜ እስጢፋኖስ በተመስጦ ሆኖ ወደ ሰማይ ተመለከተ ይላል። ወደ ሰማይ ተመለከተ። በዚህም ጊዜ በእግዚአብሔር ቀኝ ኢየሱስንም ይላል በእግዚአብሔር ቀኝ ቆሞ አየና አለ። ሰማይ ሲመለከት ኢየሱስን ያታየዋል። በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አየሁ አለና ጮኸ። ከዚህማ ለየለት አሉ። በለው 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 በድንጋይ ሲወግሩት ጊዜ ነፍሱ ሳትወጣ ምን አለ? ጌታ ኢየሱስ ሆይ ነፍሴን ተቀበል። ጌታ ኢየሱስ ሆይ ነፍሴን ተቀበል። ተቀባይ ነው። ጌታ ኢየሱስ ሆይ እንዳስተማርከኝ እንደነገርከኝ እግዚአብሔር አብን አያለሁና ንገርልኝ አለ አላለም። ተቀበል ያለው ተቀባይ ነው።
ልመናችን የሚቀበል ነው። ፈያታዊ ዘየማን ያልተማረው በውንብድና ዘመኑን የጨረሰው በመስቀል ላይ ነው ከክርስቶስ ጋር የተገናኙት። ነገር ግን የሆነውን ሁኔታ ተመልክቶ በስተግራ የነበረውን ከገሰጸ በኋላ እኔ እናንተ በወንጀላችን የተቀጣ ነው፣ እሱ ምን አደረገና እንዲህ ያለ ኃይለ ቃል ትናገረዋለህ ብሎ ከወቀሰ በኋላ ጌታን ምን አለው? ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ምን ማለት ነው? አዳኝ ስለሆነ ነዋ። በመንግስትህ አስበኝ እንጂ እንግዲህ ንገርልኝ አልተባለም። አስበኝ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ አዳኝ ነው። ራሱ በጸሎተ ሐሙስ ለደቀ መዛሙርቱ የነገራቸው በዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ እናንተ መምህርና ጌታ ትሉኛላችሁ እንደዚሁ ነኝ ያላቸው። መምህርና ጌታ ነው፣ አማላጅ አይደል። መምህርና ጌታ ነው። ኢየሱስ ክርስቶስ የእኛን ልመና የሚቀበል የሚፈጽም ነው፣ ባለቤት ነው። እንዴት አድርጎ ይሆናል? እንዴት ይሆናል? ጴጥሮስ በዛ በማቴዎስ 8:23 ላይ በታንኳ ሲሄዱ ደቀ መዛሙርት ጌታ አጋደም አለ፣ ሸለብ አደረገ ይላል። ተኝቶ በነበረ ጊዜ ማዕበል ተነሳ። ያን ጊዜ ጌታ ኢየሱስን ክርስቶስን ቀሰቀሱት። ምን አሉት? ጌታ ሆይ ልንጠፋ ነው፣ አድነን ያሉት። ጸልይልን፣ አማልደን አላሉ፣ አድነን ያሉት። ስለዚህ ነው ይህቺ የተዋሕዶ ቤተ ክርስቲያን ከኑፋቄ የጠራ ከጥርጥር የጠራ እምነት ስለሆነች ጌታ ኢየሱስ ክርስቶስ አዳኝ ነው፣ አድነን ነው የምንለው። በነፍስም በስጋም ነፍስንም ስጋንም ማዳን የሚችል እሱ ነው። እኔ ነኝ ብሏል እኮ። ነፍስንም ስጋንም በሲኦል የሚቀጣውን እኔን ፍሩ አይደለም እንዲህ ያለው። ስጋችሁን የሚገሉትን አትፍሯቸው፣ ስጋችሁን የሚገሉትን አትፍሩ። እልቅስ መፍራት የሚገባችሁ ማንን ነው አለ? ነፍስንም ስጋንም የሚገለውን ነው አለ። ነፍስንም ስጋንም የሚገል ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። የሚያማልድ አይደለም፣ ማሳነስ እኮ ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ምንድን ነው ያለው? አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል አለና ወረድ ብሎ ምን ይላል ንባቡ? ፍርድን ሁሉ ለማን ሰጠው አለ? ለማን ሰጠው? ለወልድ ሰጠው ይላል። ፈራጅ ነዋ፣ ሰጠው። ስለዚህ አምላካችን ፈራጅ ነው። ፈራጅ ስለሆነ እኮ ነው በማቴዎስ 25:31 ላይ በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል። በማግራና ቀኝ በጌታ በኢየሱስ ዳግመኛ ሲመጣ እስከ መጨረሻው እስከ መስቀል ድረስ ይማልድልናል፣ ማለት እስከ ምጽአት ድረስ ይማልድናል ብሎ ሰው ይክዳል። ለፍርድ ነው እኮ የሚመጣው። ዳግመኛ ጌታ ኢየሱስ ክርስቶስ የሚመጣው በግርማ መንግስት ነው እንጂ እንደቀደመው በቤተልሔም አናየውም፣ እንደቀደመው በቀራንዮ አናገኘውም። ዳግመኛ እመጣለሁ ያለው ለፍርድ ነው። ስራውን ሰርቷል። ለዚህ እኮ ነው ስራውን ሲጨርስ በዮሐንስ 19:28 ላይ ከዚህ በኋላ ይላል ኢየሱስ አሁን ሁሉ እንደተፈጸመ አውቆ ተጠማሁ አለ። ነፍሱ በፈቃዱ ለየ። ሁሉ እንደተፈጸመ ያ እኛን የማስታረቅ ስራ ከማን ጋር? ከራሱ ጋር በደሙ አስታረቀን። ነግሮናላ። አስቀድሞ እኮ ለአዳም ነግሮታል፣ ለአብርሃም ነግሮታል። ልጅህ ይስሐቅን ሰዋልኝ ሲለው ተው ያለው ጊዜ ለፈተና የቀረበ ጥያቄ ነው። ተው በአንተ ልጅ አይደለም በእኔ ልጅ ደም ነው ብሎታል። ያ ልጅነት ለእግዚአብሔር የባህሪ ልጅነት ነው፣ ሌላ አይደለም እንጂ ኢየሱስ ክርስቶስ አምላክ ነው። አብ ወልድ መንፈስ ቅዱስ ለማይክሮ ሰከንድ የተለያዩበት ጊዜ የለም። ወልድ የሰው ልጆችን ስጋ ለብሶ በምድር ላይ ቢገለጥም በክብር በመንበሩ ከአብ ከወልድ ጋር ከመንፈስ ቅዱስ ጋር አብሮ ይመሰገን ነበረ። የሰው ልጆችን ስጋ ስለለበሰ አራተኛ አካል አይባልም። ኑፋቄ ነው፣ ክደት ነው፣ ክደት ነው። ለደቂቃ የተለየበት ጊዜ የለም። በለበሰው ስጋ መከራ ተቀበለ። መለኮት እኮ አይሞትም፣ አልሞተም። ብዙዎቹ ክደዋል፣ ተወግዘዋል። መለኮት አይሞትም። በስጋ የሞተው የደካማውን የአዳምን ስጋ ለብሶ ሞተ ስለኛ፣ እኛን ከራሱ ጋር አስታረቀ። ከዚህ በኋላ ሕግ ተሰራ፣ ስርዓት ተሰራ። ስርዓት የጣሰ በስርዓቱ ይጠየቃል፣ ይፈረድበታል። ስለዚህ ነው በማቴዎስ 28:19 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ አለ። አያችሁ፣ አንድ አምላክ መሆኑን በአብ በወልድ በመንፈስ ቅዱስ መካከል መበላለጥ የሌለ መሆኑን። እንደ የሚገርም እኮ ነው። በሰው ሰውኛ እንኳ ስናየው ፍርድ ቤት በፍርድ ወንበር ላይ የተቀመጠ ዳኛ በዛ ሰዓት ሁለት ስራዎች መስራት ይችላል። እየፈረደ ጠበቃ መሆን ይችላል። ገጥሟችኋል? አለ። ዲሞክራሲ የራቃት አፍሪካ እንኳን እንዲህ አይነት ፍርድ ቤት ያላት አይመስለኝም። ዳኛም ሆኖ ከታች ጠበቃ የሆነ የላትም። ያቺ እንደው አድሎ የሚበዛባት አፍሪካ እንኳን መቼም በዚህ በሰለጠንበትም አይታሰብም። ዳኛው ፕሬዝዳንቱንም ያዛል። እዚህማ ኢየሱስ ክርስቶስ በለበሰው ሥጋ ይማልዳል፣ በአምላክነቱ ይፈርዳል ብሎ ሁለት ቦታ መገንጠል ንስጥሮሳዊነት ነው። ይሄ የንስጥሮስ ሃይማኖት ነው፣ የተዋሕዶ እምነት አይደለም። ስለዚህ እሱ ፈራጅ ነው። እሱ የሚቀበለው አሁን የማንን ጸሎት ነው? የቅዱሳን ጸሎት። ቅዱሳኑ የሚያቀርቡትን ምልጃ የሚቀበል አምላክ ነው። ለዚህ አይደለም እንዴ በኦሪት ዘጸአት ምዕራፍ 7 ላይ ሙሴን ምን አለው? እግዚአብሔር ሙሴን አለው፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህ አሮን ነቢይ ይሁንልህ አለ። እንዴ እስቲ አምላክ አድርጌሃለሁ ቃሉን በቁሙ ከወሰዳችሁት ሌላ አምላክ አለ እንዴ ሊያሰኝ ነው አይደለም? ሰዎቹ እንደሚያስቡት ቃላት ብቻ ይዞ መብረር ከሆነ ሙሴ አምላክ ነው ማለት ነው። አይደለም። በፈርዖን ላይ አሰልጥኜሃለሁ፣ አዎ ኃይል ሰጥቼሃለሁ፣ ጉልበቱን ሰጥቼሃለሁ። ደግሞ ወንድምህ አሮን ነቢይ ይሆንልሃል ያለ ማለት አፍ ይሆንሃል፣ ይናገርልሃል፣ ይቆረቆርልሃል፣ ይቆምልሃል። በርታ፣ አሰልጥኜሃለሁ በሱ ላይ ነው እንጂ አምላክ አድርጌሃለሁ ሲል አምላክነት አለ። ይሄ ሙሴ የእግዚአብሔር ሰው ደግ ሰው በሲና በቁጥቋጦ ውስጥ የተመለከተው እግዚአብሔርን ያነጋገረ በእሳት አምሳል እግዚአብሔር በቁጥቋጦ ውስጥ የተገለጠለት ብዙ ምስጢር ያወቀ ስለሆነ አምላክ አድርጌሃለሁ ቀድሼሃለሁ ነው። ቀድሼሃለሁ ነው። ለዚህ እኮ ነው በመዝሙረ ዳዊት 49:1 ላይ የአማልክት አምላክ እግዚአብሔር እንላለን። አማልክት ዘበጸጋ እነማን ናቸው? ቅዱሳን። አያጠያይቅም እኮ ይሄ። አምላክ ዘበጸጋ እሱ አምላክነት የባህሪው ነው፣ ከማንም አይሰጠውም። ለቅዱሳኑ ግን አማልክት አላቸው። ምንድናቸው? ደጋግ ቅዱሳን ዋጋቸውን እግዚአብሔር የሰጣቸው ናቸው። ራሱ ምን አለ በዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ ይልና ይህንን ብርሃን ደግሞ ለማን ይሰጣል? አማልክት ላላቸው በማቴዎስ 5:14 ላይ እናንተ የዓለም ብርሃን ናችሁ አለ። እኔ ብርሃን ነኝ ብሏል። ይህንን ብርሃን ለማን ሰጠ? ለቅዱሳኑ ሰጠ። የምን ብርሃን? የማማለድ ብርሃን፣ የጨለመውን ዓለም እንዲያበሩ የእሱ እንደራሴዎች ሆነው እንዲሰሩ። እንዴ እግዚአብሔር እኮ ዲሞክራት አምላክ እኮ ነው። እንዴ ሁሉንም እኔ ልስራ ይላል፣ እኔ ላማልዳችሁ፣ እኔ ላጽድቃችሁ አይደለም። ሰጠ፣ ቅዱሳኑን ሰጠ፣ ስጦታ ሰጠ። ምንድን ያለው በዮሐንስ 14:12 ላይ በእኔ የሚያምን አለ፣ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል አለ። ማን ነው ይሄን የሚያደርግ? እግዚአብሔር ቅዱስ ያደረገው እግዚአብሔር እንደ የጸጋ አምላክነት የሰጣቸው የሚፈጽሙት ነው። ይሄ ስለሆነ እኮ ነው በዮሐንስ ራእይ ምዕራፍ 8 ላይ ምን ይላል? ዮሐንስ ነው በራእይ የተመለከተው። ይሄ ጉዳይ እየተከናወነ ያለው ምድር ላይ አይደለም፣ ሰማይ ላይ ነው። ሰማይ ላይ የሚከናወነውን ጉዳይ ነው የሚናገረው ዮሐንስ በራእዩ ነው የሚመለከተው። ሰማያት ተከፍተው እያየ ነው። ምን አለ? የዕጣንም ጢስ ይላል በዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ የዕጣንም ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ። ምን የወጣው? የቅዱሳን ጸሎት ከማዕጠንት ጋር። አያችሁ፣ ይሄ ማዕጠንት እኮ ዝም ብሎ አይደለም። ቤቱ ወና ወና እንዳይሸት የሚመስለው እኮ ይኖር ይሆናል የምናጤሰው። ማን ከማን ያንሳል ብላችሁ ይሆን? እናንተም ደግሞ ቤት ቡናው ላይ ደግሞ ድርግም የምታደርጉበት አንድ መስሏችሁ ይሆን? የእናንተ ለመዓዛ ይሆናል። ይሄ ግን ለመዓዛ አይደለም። ይሄን መስዋዕት፣ ይሄን ጸሎት፣ የእናንተን ልመና፣ የእናንተን እንባ፣ የእናንተን ለቅሶ በዚህ በዕጣኑ ጢስ አርጎ ይዞ ወደ ሰማይ የሚወጣው የቅዱሳኑን ሁሉ ጸሎት ይዞ የሚወጣው የእግዚአብሔር መልአክ እግዚአብሔር ፊት የቅዱሳኑን ጸሎት ሲያቀርቡ ተመለከትኩት ነው ያለው ዮሐንስ።
ስለዚህ እግዚአብሔር ይሄንን ስልጣን ሰጥቷል፣ ይሄንን አድርጓል። ስለዚህ እኛ አሁን እያልን ያለነው ማንም መካድ መብቱ ነው፣ የፈለገውን መሆን መብቱ ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ነኝ እያሉ ቤተ ክርስቲያኗ የማታስተምረውን ትምህርት ማስተማር ይሄ የሚወገዝ ነው። ይሄ አይፈለግም። አዎ ይህቺ ቤተ ክርስቲያን የነ ቅዱስ አትናቴዎስ፣ የነ ቅዱስ ጎርጎርዮስ፣ የነ ቅዱስ ባስልዮስ፣ የነ ቅዱስ ቄርሎስ፣ የነ ቅዱስ ዲዮስቆሮስ፣ የነ ዮሐንስ አፈወርቅ ቤተ ክርስቲያን ናት። አዎ የነዚህን ቆብና ቀሚስ አጥልቆ ኑፋቄን መስበክ አይቻልም። ልብሳችንን መልሱልን። እንደፈለጉ መሆን ይቻላል፣ አልከለከልንም። ቅድም እንዳልኳችሁ ፕሮቴስታንቱ ዛሬ በተሰጠው ልቅ የሆነ ሕግ ስለሌለው እኮ ነው። የፕሮቴስታንት ቤተ ክርስቲያን የምትቀበላቸው 66ቱን መጽሐፍ ቅዱስ ያለው የኛ 80 በመጽሐፍ ቅዱስ ደረጃ 80 አሐዱ ነው። 66ቱ ነው። የሕግና የስርዓት መጽሐፍ የላትም። እኛ መጽሐፍቶቻችን ተቆጥረው አያልቁም። እግዚአብሔር ይመስገን። ሊቃውንቶቻችን ቅዱሳኖቻችን ብዙ ናቸው፣ ብዙ ናቸው። አዎ ብዙ ናቸው። ዛሬም ይጽፋሉ። ብዙ ሊቃውንት አላት ቤተ ክርስቲያኒቱ። ስለዚህ በሕግ የምትተዳደር በሕግ የምትኖር ቤተ ክርስቲያን ናት። ይሄ የቤተ ክርስቲያን ትምህርት ስላልሆነ በስሟ አትስበኩ ነው፣ ሌላ አይደለም። ወጥታችሁ ተከታይ ካገኛችሁ እንደፈለጋችሁ ሁኑ። ነገር ግን በቤተ ክርስቲያኗ ውስጥ ተቀምጦ የቤተ ክርስቲያኒቱ አስተምህሮ ያልሆነውን መናገር ግን ይሄ የኃጢአት ኃጢአት የበደል በደል ነው። ስለዚህ ዛሬም ሁላችሁም ምእመናን ይሄን አውቃችሁ መስቀል የያዘ፣ ቆብ ያደረገ፣ የጳጳስ ቆብ ያደረገ፣ የቄስ ቆብ ያደረገ፣ ጥምጥም ያደረገው፣ ካባ የለበሰው፣ የሰንበት ትምህርት ዩኒፎርም የለበሰው ሁሉ አንድ አይደለም። ለዩ፣ ለዩ። በምን ታውቋቸዋላችሁ አለ። ይሄው ገብቶት እኮ ነው ጌታ፣ ይሄው ገብቶት ነው። አዎ በድምፅ አይደል? በጎቼ በድምፅ ያውቁኛል አይደለም ያለው? እኔም በድምፃቸው አውቃለሁ ነው ያለው ጌታ። ልብሱ አንድ ሆኗላ። ስለዚህ ንግግሩ ግን ይለየዋል። አዎ የበግ ለምድ ለብሰው ነው የሚመጡት አይደል የተባልነው? ተመሳስለው ነው የሚመጡት። ስለዚህ እንንቃ። ቤተ ክርስቲያን መንቃት አለባት። ይሄ ለቤተ ክርስቲያን በአንድ ፊት ጥሩ ነገር ነው። ምንድነው ጥሩ ነገሩ? ፈተና ሲመጣ ያጸናል። በኢየሩሳሌም የነበረችው ቤተ ክርስቲያን በዓለም ላይ በአጭር ጊዜ ውስጥ ልትስፋፋ የቻለችው ከእስጢፋኖስ ሞት በኋላ ነው ይላል። 8000 ማህበር እስጢፋኖስ ተፈጠረ። በእስጢፋኖስ በዲያቆኑ እስጢፋኖስ ደም ላይ ተመሰረተ። ይሄ ሁሉ ቤተ ክርስቲያን በቅናት እየበዛች ሄደች። ተቃዋሚ አይከፋ፣ ራሳችንን እንድንፈትሽ ያደርጋል። ስለዚህ የቅዱሳኖቻችንን ታሪክ የእነ አትናቴዎስን ታሪክ ሰባኪያኖቻችን ሊነግሩ ይገባቸዋል። ይሄ ታሪክ ቤተ ክርስቲያን ያጸኑ እነዚህ ሰዎች፣ እነዚህ ታላላቅ ቅዱሳን አባቶች ታሪካቸውን ሕዝብ ሊያውቀው ይገባል። የማን ልጅ እንደሆነ ሊያውቅ ይገባዋል። ይሄን ማስረዳት ይሄ ከሆነ በእውነቱ ጠንካሮች እንሆናለን። ልክ ነው። ስንተኛ ስናንቀላፋ እኮ ነው ሰይጣን የመጣው። ምንድን ነው የሚለው? አንድ የሚነገር ታሪክ አለ። በአቡነ ቴዎፍሎስ ጊዜ ሁለተኛው የኢትዮጵያ ፓትርያርክ በጣም የተማሩና ተጫዋችም አባት ነበሩ። ታዲያ አንድ ቤተ ክርስቲያን ላይ አንድ ሰባኪ እንዲሁ ወንጌል በአግባቡ እንደው ለሕዝብ አለመዳረሱን ቁጭቱን ለመግለጽ ፈለገና በዚህ በወንጌል የተጻፈውን ደቀ መዛሙርት ወደ ጌታ ዘንድ ቀረቡና ጌታ ሆይ ትላንትና ንጹሕ ስንዴ ዘርተን ነበረ። ማታ እኛ ያው እንቅልፍ ያዘን ተኛን። ጠዋት ስንነሳ ስንዴው መካከል ብዙ እንክርዳዶች አየን። ስለዚህ እንክርዳዱን እንንቀለው ወይ አሉ ጌታ። የለም ተዋቸው፣ በመኸር ጊዜ ይለያል አለ ይላል ጌታ። ሰውየው የፈለገው እንደዛ ሊል ሳይሆን አንቀላፍተናል፣ እንክርዳድ የተዘራው በቤተ ክርስቲያኗ ላይ እኛ ተኝተን ነው አለና ቤተ ክህነቱ ተኝቷል፣ የደብረ አለቆች ተኝተዋል፣ እነ መምሬ ተኝተዋል አለና እንደው ነካው። በኋላ ለደብረ አለቃው አንዱ መሪጌታ አንቱ ዛሬ እኮ ሲሰድበን ዋሉ ይላቸዋል። ምን አለ? አለቆች ሁሉ እንቅልፋም ናቸው አለ። ታዲያ እሳቸው ይችን ይዘው ጳጳሳቱ ተኝተዋል፣ ስለዚህ ነው ዘሩ የተበላሸው እንከን የተዘራዋልና ተነስቶ ወደ አቡነ ቴዎፍሎስ ዘንድ ያንን ሰባኪ ሊያሳጣ ሄደ ይባላል። ቅዱስ አባታችን ጳጳሳቱ ተኝተዋል፣ አለቆች ተኝተዋል ብሎ እኮ መሪጌታ ገሌ ሰደበን ይላቸዋል። በጣም አስተዋይ ሰው ናቸው። መምህር ጥሩ ነው። ታዲያ እርስዎ ነው የሰሙት አላቸው። አይ እኔ እንኳ ማህሌት ቆሜ ስላደርኩ ትንሽ እዛ ታቦት ቆሞ እሱ ሲያስተምር እንቅልፍ ወስዶ ነበር አሉ። ታዲያ እኮ ሰው የነገሩት ይሄንን እኮ ነው አላቸው። ይሄንን ነው የተነገሩት። ስለዚህ ይሄ የሚያነቃ ነው። አንቀላፍተናል፣ በእውነቱ አንቀላፍተናል። ልንሰራ ካህናቱ፣ ቤተ ክህነቱ፣ ቤተ ሕዝቡ ሁሉም ሊሰራ የሚገባውን አልሰራም። ማነው ቀናተኛ? አሁን እኛ ተነስተን እስቲ ይሄን ወንጌል የሚሰበክበት ሬዲዮ ጣቢያ እናቋቁም፣ ቴሌቪዥን ይደረግ ቢባል ሁሉም ቦርሳውን ቆልፋል። ደግሞ በር ሊጠይቁ ነው እና አባዬ እንዴት አድርገን እናንተ ከእናንተ የሚገባው ነገር ካላደረጋችሁ፣ ቤተ ክርስቲያን የሚያገለግሉ ሰዎች 24 ሰዓት ለዛ አገልግሎት እንዲቆሙ ካልተመቻቸ እንዴት ሆና ነው በተአምራት? አሁንም በተአምር ነው የምትኖረው የኢትዮጵያ ቤተክርስቲያን በተአምር ነው የምትኖረው። በእነዚህ በቀደሙት አባቶች ጸሎትና በሰሩት ስርዓት ነው የምትኖረው። ዛሬ ያለነው ልምሾዎች ነን፣ ደካማዎች ነን። ትኩረታችን ሌላ ጋር ነው፣ ጠባያችን ሌላ ነው። ስለዚህ ጠላት በደካማ ጎናችን ገብቶ ይህንን እንክርዳድ እየዘራ ነው። ልብሳችንን ለብሰው እንክርዳድ እየዘሩብን ነው። ስለዚህ ሃይማኖታችሁን ቤተ ክርስቲያናችሁን ጠንክራችሁ ጠብቁ፣ ቀኖናችሁን እወቁ፣ ዶግማችሁን ለዩ። ስለዚህ እኛ ምን ብለን እንደምናመልክ ማወቅ አለብን። ይሄ ትምህርት በተደጋጋሚ መምህራን ሁሉ ሰባኪያን ወንጌል ሁሉ በየቦታው ሊሰጡት የሚገባው ነው። አሁን ዝም ብሎ አንዳንድ ሰባኪ ዝም ብሎ ታሪክ የብሉይ ኪዳኑ ለታሪክ ይመቻል ነው። ከዛ ይጠቅስና ዝም ብሎ ያንን ሲቀባ ሲያሽሞነሙን፣ ይሄ አሁን የብሉይ ኪዳን ታሪክ የምንማርበት ሰዓት አይደለም። መናፍቃንም የምንቋቋምበት ህዝቡ ይህን ትጥቅ ነው መታጠቅ ያለበት። የአትናቴዎስን ትጥቅ፣ የጎርጎርዮስን ትጥቅ እንዲታጠቅ፣ የነ ዲዮስቆሮስን ትጥቅ እንዲታጠቅ፣ የነ ቄርሎስን ትጥቅ እንዲታጠቅ ይሄንን ለህዝቡ መንገር የሚያስፈልገው። አባቱ ቄርሎስ እንዲህ ነበረ መባል ያለበት። አዎ፣ በሀገር ደረጃ የጀግኖች ታሪክ የምንማረው ለምንድን ነው? ጀግና እንድንሆን አልነበረም? ስላላስተማርናቸው በኢትዮጵያ የትምህርት ካሪኩለም እኔ ስማር በእኔ ዘመን ማለት አላቅም የዛሬውን የኢትዮጵያ ታሪክ የሚባል ትምህርት subject አልነበረም። የሀገርን ተራሮች የሀገርን ወንዞች አልነበረም የምንማረው። ስለነ ሚሲሲፒ ነው የምንማረው። ስለ ሀገራችን ጀግኖች ማን ነግሮን ያውቃል? አንዳንድ ጊዜ ዘፋኞቹ እንደው ሆ ብለው እነሱን ካላሰሙን በስተቀር። ስለዚህ ያ ትውልድ ጀግንነትን ስላልተማረ ዛሬ እኮ ሲቆጭ ሲል እማየዬ ይላል። ዘራፍ እኮ ቢል ዘራፍ ተረስታናል። ዘራፍ የሚል ሰው አለ? ማን ነገረውና ዘራፍ ይበል። ስለዚህ ይሄ ነው በሃይማኖታችንም እንድንነቃ ይሄንን ትጥቅ ነው ህዝቡን ማስታጠቅ የሚገባው። ጥሩ ጊዜ ነው መነሳታቸው። ህዝባችንም ሃይማኖቱን እንዲያውቅ፣ እንዲመራመር፣ እንዲጠብቅ፣ እንዲነቃ፣ ማነው የሚያስተምረኝ፣ ምንድን ነው የሚለኝን እንዲረዳ ያደርጋል። ስለዚህ እንደው ቀሚስ የለበሰው ቆብ ያደረገው ሁሉ የእናንተ አይደለም፣ የእናንተን ለዩ። የመሪያችን የኢየሱስ ክርስቶስ ድምፅ፣ የእረኞቻችንን ድምፅ እንለይ። ይሄ ከሆነ ቤተ ክርስቲያን ትጠበቃለች። ይሄ ኃላፊነት የሁሉም የቤተ ክርስቲያን ከቅዱስ ሲኖዶስ ጀምሮ በተዋረድ ያለው የሁሉም ኃላፊነት ስለሆነ ቤተ ክርስቲያናችንን ሃይማኖታችንን የቀደመችውን እምነት እስከ ዛሬ ድረስ 2000 ዘመን ሳትበረዝ እዚህ የደረሰችዋን ቤተ ክርስቲያን እንዳትከፈል መጠበቅ የሁላችንም ነው። ለራቁትም ለሸሹትም ወደ ምንፍቅና የሄዱትንም እግዚአብሔር የድንጋዩን ልብ መለወጥ የሚችል ነው። የሥጋ ልብ መስጠት የሚችል አምላክ ነው። ስለዚህ በውስጣቸው የገባውን ክፉ የምንፍቅና መንፈስ እግዚአብሔር ከውስጣቸው አውጥቶ ወደ እውነተኛይቱ ቤተ ክርስቲያን እንዲመልሳት። የሚያሳዝን እኮ ነው። አሁን እግዚአብሔር ወልድ አማላጄ ነው ብለው የሰበኩት አባት እኮ የዛሬ 10 ዓመት ያስተማሩት ትምህርት ቢወጣ እንዴት የሚደንቅ ነገር ነበረ። ምን እንግዲህ የመጣውን ነገር በስተኋላ የሚመጣውን ነገር ለካ እንደው እናቶቻችን የሚጸልዩት ጸሎት እንደው እኛ አሁን ጸሎት የምንለው እንደው በቃ ውዳሴ ማርያሙን የሚያስፈልገው መልክአ ማርያሙን መልክአ ኢየሱስን እንዲህ ካላ እነሱ ይሄን አያውቁም እናቶቻችን። የመጨረሻዬን አሳምርልኝ፣ አቤት እንዲህ ያለ ጸሎት፣ የመጨረሻዬን አሳምርልኝ የሚሉት በመጨረሻ ጊዜ እንዲህ አይነት ጉድ ይመጣላ። ለዘመናት ይዘዋት የኖራትን ቤተ ክርስቲያን በመጨረሻ ላይ በስተርጅና መቃብር ሲቆፈር ጥር ልጥ ሲራስ እንዲህ ያለ ጉድ ይመጣል። ጉድና ጅራፍ መቼ ነው ወዴት ይባላል? ወደ ኋላ። ስለዚህ እግዚአብሔር ለእነሱም ልቦና ሰጥቶ እንዲመልስልን እንጸልያለን። አንድም ሰው እንዲጠፋ አንፈልግም። ከቤተ ክርስቲያናችን አንድም ሰው እንዲጎል አንፈልግም። ነገር ግን ተመሳስለን መኖር ደግሞ አንፈልግም። እውነተኛው የሃይማኖት ጉዳይ ከመጣ መጽሐፍ ቅዱስ ይፈቅዳል። ቅዱስ ጳውሎስ ምን አለ ለባልና ሚስት ሲናገር፣ ባልና ሚስት የሚፋቱበት ሁለት ምክንያት አለ አለ። አንዱ በሃይማኖት አንዱ በዝሙት ይላል። ከሁለቱ ክፍል አንዱ ሃይማኖቴን ለውጣለሁ ካለ ተቻችላችሁ ኑሩ የሚባል ነገር የለም። ተቻችለን ኑሩ የፖለቲካ ቋንቋ ነው። በሃይማኖት ተቻችሎ የሚባል ነገር የለም። ተከባብሮ ተዋዶ ነው። ስለዚህ በሃይማኖት ከመጡ እንግዲህ ተፋተናል ማለት ነው። እግዚአብሔር ወደ ልቦናችን እንዲመልሳቸው እንጸልያለን። ይሄ የሁላችሁም ጸሎት ይሁን። በሃይማኖት ንቁ፣ ጠንክሩ። እግዚአብሔር አምላክ የሰማነውን ቃል ሁሉ በልቦናችን ያሳድርብን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ አማላጅነቷ፣ የቅዱሳን ሐዋርያት፣ የቅዱሳን ነቢያት፣ የአባቶቻችን ጸሎት ቤተ ክርስቲያናችንን ሕዝባችን ይጠብቅልን። የእሱ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።